ኤክሳ እንደዚሁ ቀጥ ብላ እየተራመደች በታችኛው በር እየወጣች ነው ያለችው። ወዲያውኑ ግን የሸም ፊት ለፊቷ ደንቀር ትልባታለች፣ ትደነግጣለች። የሽ ነው እህቴ? አዎ የሸም ምን ነው ፈራሽኝ? እያለች ወደ እሷ ጋር ትጠጋለች። በመጨረሻም እኔ ያው ሚስቱ ነኝ ለዛ ሰው ማለት ነው። ምንድን ነው እያወራሽ ያለሽው አልገባኝም። የሆነ ነገር አንቺ የምትነግሪኝ ያለ ነገር ይመስለኛል። ሙራትን ከኔ ለመጠንቀቅ እየሰራሽ ያለሽ ነገር እንዳለ ገብቶኛል። አይ የማይሆን ነገር ነው እያወራሽ፣ ዝም በይ ዝም በይ ገባሽ አይደለም? አንቺ እኔን ልታሳስችኝ አትችይም። አንቺ በመጨረሻም ከሱ አድርገሽ ይህን ነገር ለብቻሽ ደብቀሽ ከዛ በኋላ ልጅ ይዣለሁ ብለሽ በኋላ ልትከራከሪ ነው ከባሌ ጋር እያለ እንደዚህ ታደርጋለች። አንቺ አብደሻል፣ አብደሻል፣ እውነቴን ነው የምልሽ አብደሻል። አብጃለሁ እኔ አብጃለሁ እኔ እውነትሽን ነው። በጣም እብድ ነኝ እኔ በጣም እብድ ነኝ። ግን ከአሁን በኋላ አንድ ነገር እንድትረጂው እፈልግ ነው። በጣም ተጠንቅቀሽ እንድትሰሚ እፈልጋለሁ። ነገ ላይ ዶክተር ጋር ሄደሽ ይሄን ነገር ሄደሽ ታስወርጃለሽ። ገባሽ አይደለ? እያለች ነግረሽ። እሺ እንደዛ ነው የምታስቢው? እሺ እሺ፣ አዎ። ግን ባላረግም ምን ሊፈጠር ይችላል? ቆይ እኔ ይሄን ባላስወርደው እገልሻለሁ እያለች ትነግራታለች። እውነቴን ነው የምልሽ እገልሻለሁ፣ ያለምንም ነገር እገልሻለሁ። አንቺ ሰው ለመግደል እንደዚህ አይደለም፣ ዞር በይልኝ አንቺ ውሻ ምንድን ነው ያደረግሽኝ? እያለች አንገቷን ትይዛታለች። እኔ አንቺ ውሻ እያለች ወዲያውኑ ልቀቂኝ እያለች ታወራለች። ትገፈትራታለች፣ ትወድቃለች። አንቺ ውሻ እገልሻለሁ እያለች ሆዷን ደጋግማ በሂል ጫማ ትመታት ጀመር። ትጮኻለች። ካሁን በኋላ በደንብ አዳምጪኝ እሺ፣ አንቺንም ልጅሽንም እገልሻለሁ፣ እበቀልሻለሁ፣ እወቂው እሺ እያለች ተናግራት ቀጥ ብላ ትሄድ ጀመር። ሆዷን ግን ያማታል። ምክንያቱም እርጉዝ ስለሆነች መጥፎ ቦታ ነው የመታቻት። በጣም እያለቀሰች ከሆዷ የሚፈሰውን ደም ታይ ጀመር። ጉዝዴ በሌላ በኩል ደግሞ እንደዚህ ቁጭ ብላ እራት እየበላች ነው ያለችው። በመጨረሻ ሁሉ ነገር እንደምናስበው መሄዱ በጣም ደስ ብሎኛል። ኧረ ተው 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 እንጂ ምንድን ነው የምታወራው እያለች ትናገራለች። ግን በእንትን የተነሳ ችግር ውስጥ እንደገቢ አልፈልግም፣ ማለት የስራሽንና ሌላውን ነገር እንዳለ እንድታጭ አልፈልግም እያለ ይነግራል። ሁሉ ነገር በመጨረሻ እንዲለቀቅ ፈልግ። ለምንድን ነው ለፈጣሪ ቢሳሲ ምንድን ነው እንደምታወራው? አይ አይ ማለቴ እኔ ችግር ሊሆንብሽ አልፈልግም፣ ለዛ ነው። በጣም አመሰግናለሁ ላደረግሽልኝ ነገር። አረ ምንም ያደረጉት ነገር የለም እኮ ምንድን ነው ስሬን የሰራሁት እያለች ታወራለች። ማለቴ ማንም ሰው የሚያደርግልኝ ነው ያደረግሽልኝ፣ በጣም አመሰግናለሁ፣ ችግር የለም እያለች ታወራለች። እውነቴን ነው የምልሽ በጣም ብዙ ነገር አድርገሽልኛል፣ አልረሳውም የኔ ቆንጆ እያለም ይናገር ጀመረ። ፈገግ ትላለች። እርስ በርስ ይተያያሉ። በሌላ በኩል ሙራት ደግሞ በር ላይ ቆሞ ሁለቱም ያወሩትን ነገር ራቅ ብሎ ይጀመር። በመጨረሻም ያ ሰው እንደሚጎዳሽና ያ ሁሉ ነገር እንደማያምን ይገባኛል፣ ግን ሶስት በርዶችና ውሃ እንደዚሁ የጠፉት ነገሮች አየሮች እንዳሉ ይገባኛል። ድመቴም እንዳጣኋት ይገባኛል። ግን በመጨረሻ ሁሉ ነገር መልሰዋለሁ። ግን ሁሉም ሰው ነው ከጎኔ ዞር ያለው፣ አንቺ ግን ከጎኔ ቆመሻል እያለ ይናገራት ጀመር። ፈገግ ትላለች። ሙራት እያሿከኩ ያሉ ግን ካሁን በኋላ ሁሉ ነገር እንደዛ አይቀጥልም። ሁሉ ነገር በሂደት መሄድ ይሆናል። ሁሉ ነገር ከዛ በኋላ ድራማው እንዳለ አንድ ባንድ ያልቃል ጉዚዴ እያለ ይናገራታል። እሷም ታያለች አይን አይኑን። ለህይወታችን cheers እያለም ይነግራታል። እሺ ያለች cheers ያለች ትጠጣ ጀመር ጉዚዴ። አሊዩም ደግሞ በሌላ በኩል እንደዚሁ ኮቷን ማድረግ ትጀምራለች። አረጋም እንደዚሁ ወደ ኩሽና ታምራ ጀመር። ውስጥ ላይም ገብታ ሆዷን ስለራባት እንደዚሁ እያነሳች ዳቦ መቀባበትና እንደዚሁም ማሩን መቅመስ ትጀምራለች። በጣም ሳይርባት አይቀርም። ገና ልጁ እንደዚሁ ሲያደግ የራብ ስሜቷ እየተቀየረ ነው ያለው። የሺም ከእናቷ ጋር ቁጭ ብላ ደግሞ ስልኳን እየጎረጎረች ነው ያለችው። እናትየዋ ሻይን ትጠጣለች። የሺም እያለች ነግራታለች። ምንድን ነው ያቺ ሴት ሞታቱን ሞታት ይሆን እንዴ? ያቺኛዋ ሴት ዲልክ የምትባለዋ። ፈጣሪ ሆይ ተኩሼ እኮ ምንም ያደረኩት ነገር የለም። እንዴት ልትሞት ትችላለች? አላውቅም፣ ግን ብቻ ሆዷም ስለመታሻት የደም ፈሶ ምናምን ሌላ ነገር ቢፈጠርስ ብዬ ነው። ተይ ተይ ተይ፣ ምንም ነገር አይፈጠርም እባክሽ ተይ እያለች ትናገር ጀመር። እርግጠኛ ነሽ? አይተሻል? ማንም ሰው አላየሽም? ማንም ሰው ማንም ሰው አያቴ ማንም ሰው እያልኩሽ ነው እያለች ትናገራለች። በር ይንኳኳል። ማን ነው? የምጠብቂ ሰው አለ እንዴ? እኔ እንጃ አላውቅም። ፈጣሪ ሆይ ፈጣሪ ሆይ ፖሊሶች ሊሆኑ ይችላሉ እያለች ትናገራለች። የስሚን ካለችበት ትነሳለች፣ በሩንም ትከፍታለች። ማን ነው እያለች ፖሊስ ነው በሩን ክፈቱት እያሉ ይናገራሉ። በሩን ሲከፍቱ ፖሊሶቹ ቆመዋል። የሽም ዴንዘር አንቺ ነሽ? አሁን እኔ ምንድን ነው እያለች ትነግራለች። በመጨረሻም ዛሬ አንድ ሴት መገጠሻል መሰለኝ አልገባኝም። ምንድን ነው የምታወሩት? ለጥያቄ ትፈልጋለች። በመጨረሻም ዲሬክተር አንቺ ላይ ክስ አቅርባለች እና አንቺ ወደ እስር ቤት መሄድ አለብሽ ቃልሽን ለመቀበል። ምን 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 አረኩት? አዎ ዲሬክት በመጨረሻ አንቺ እንደቀጠቀጥሻት ተናግራለች። ዲሬክተር ማርጃት ማናት? ቆይ እሱን ፖሊስ ጣቢያ ስንሄድ እናወራለን እንሂድ እያለ ይነግራታል። እንዴ እማዬ እያለች ታወራለች። ቆይ ኮታችንን ያዝና እያሉ ቀጥም ብሎ መውጣት ይጀምራሉ። ዲሌክ ደግሞ እንደዚሁ አቃቢው ሕግ ጋር ቁጭ ብላ እየጠበቀች ናለች። ያቺ ሴት ናት፣ ያቺ ሴት ናት የመታችኝ፣ ያቺ ሴት ናት እያለች ልክ እንደገባች የስሚን ታወራለች። ይቅርታ ተቀመጪ ተቀመጪ። ምንድን ነው የምታወሪው? ማንሽ አንቺ? አንቺ በመጨረሻም ልጄን ለመግደል የሞከርሽው አንቺ ነሽ አይደለ እንዴ? አአ ፈጣሪ ሆይ ቆይ ተረጋጊ ተረጋጊ። የሺማንም እቺን ሴት ታውቂያታለሽ? እኔ ዛሬ ገና ነው ያላወቅኳት። እውነቴን ነው፣ እኔ ምንም አውቀው ነገር የለም። ማነሽ? ቆይ አንቺ ቆይ ዛሬ ነው ፊቷን ራሱ አየሁት። አውቅሻለሁ። አንቺ እየዋሸሽ ነው፣ እየዋሸሽ ነው ያለሽው። አሁን ከሰዓታት በፊት እኮ ቅጥቅጠሽ ነበር እኮ፣ ምንድን ነው እያወራሽ ያለሽው? እያለች ማን እኔ? አዎ እያለች ትናገር ጀመር። አለቃ ምንድን ነው ኮሚሽነር ተፈጠረው? ዲሬክ በመጨረሻም አንቺ እንደቀጠቀጥሻት ነው ቃሏን የሰጠችው እያለ ይመልስላት ጀመር። እኔ ይህቺን ሴት ምንም አላውቃትም። እኔ እንዴት ብዬ ልመታ እችላለሁ? አንቺ በመጨረሻ መተሽኛል ሆዴን ልጄን ለመግደል ምንድን ነው የምታወሪው? ቆይ እየዋሸች ነው ያለችው። አንቺ ውሸታም ነሽ እያለች ኮሚሽነር ትጨቃጨቃለች። ቆይ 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 ቁጭ ቁጭ አንቺ እያለ ይናገራል። ምን ሆናችኋል? ስራችን እስራኛ እያለ ይናገር ጀመረ። ያስሚን የት ነበርሽ አንቺ? ቆይ ኮሚሽነር፣ እኔ በመጨረሻም የሆነ ቦታ ሄጄ ነበር፣ market ምናምን ሄድኩ። ከዛ በኋላ ማንም አላየኝም፣ ወደ ቤቴ ነው የሄድኩት እያለች ትናገራለች። ከአንቺ ጋር የነበረችው አለ ሰው? አዎ አያቴ ነበረች፣ እሷ በር ላይ ቆማለች። እሺ ችግር የለም አምጫት እያለ ይናገር ጀመር። ወዲያውኑ እንደዚሁ ትገባለች። ሰላም ነው ኮሚሽነር እያለች ታወራለች። አንቺ አንቺ አንቺም እዚህ እንዴ? ይሄ ቆይ ምንድን ነው? ምን ቤተሰብ ነው ይሄ? ማፊያ ናቸው እነዚህ እያለች ትናገራለች። ምንድን ነው የምታወራው? የምን ማፊያ ነው? የሺ ማናት ይቺ ሴት? እኔ ምንም አውቀው ነገር የለም አያቴ ፈጣሪ ሆይ እያለች ታወራ ጀመር። ኮሚሽነር ስማኝ፣ እውነቴን ነው፣ እቺ ሴት ክሊኒክ ጋር አግኝታኝ ስታወራኝ ነበር ዛሬ ጠዋት ላይ። ከዛ በኋላ እቺ መጣችና ማታ ላይ ደግሞ እንደዚሁ መታችኝ እያለች ትናገር ጀመር። እና ለመታወቂያ የሞከረች ነበር ኮሚሽነር። ዛሬ እኮ ይቺን ሴት አለያየኋትም፣ እየዋሸች ነው ያለችው፣ አይኑን አፍጥጣ። እውነቴን ነው የምልህ እየዋሸች ነው። በመጨረሻም እኮ ስለ ልጄ ስለ ባልየው እያወራች ነበር እኮ አይደል እንዴ እያለች ዴሊክ ታወራለች። እቺ ሴት እውነት ነው በጣም አይሆን ነገር ነው የምታወራው፣ ታማለች መሰለኝ። እውነት ነው ለፈጣሪ ዶክተር ጋር መሄድ አለባት። እኔ በመጨረሻም OBGYN የሚባለውን ሕክምና ለመውሰድ ሌላ ቦታ ነው የወሰድኩት እንጂ እቺ ላይ ላቅ እችላለሁ። እኔ እውነቱን እየተናገርኩን ኮሚሽነር፣ ፈጣሪ ሆይ እንዴ እንዴት እንደዚህ ሊሆን ይችላል? እንዴት እንደዚህ እድሜ ገፍቶ ደግሞ እኔ ልዋሽ እችላለሁ? እያለች ታስመስላለች። እሷ የዋሸች ነው እንዴ? እኔ ልጄን እያለሁ እንዴት እንደዚህ ላደርግ እችላለሁ? ኮሚሽነር ቆይ እያለች እዛው እያስመሰለች ኮሚሽነሩን ታሳምነው ጀመር። ተሳስቶ ነው የሚሆኑት አያቴ አይዞሽ እያለች የስሚን ታወራለች። ወዲያውኑ ኮሚሽነር ምን እንደሆነች አላውቃትም። ኮሚሽነር እኔ እውነቱን ነው የምናገረው፣ ክሊኒክ ውስጥ በመጨረሻም ቀጥቅጣኛለች እያለች ታወራለች። ይሄ ነገር አቅደው ነው ያደረኩት። ቆይ አንቺ ማንሽ? ቆይ እኔ ምንም ላክሽ አልኩም። ለምንድን ነው አንቺ ላጠቃሽ የምችለው? ቆይ ማን ስለሆንሽ ነው? ቆይ አንቺ እያለች ትናገር ጀመር። አዎ ዴሊክ ይሄን መስልሽ፣ ቆይ ምን አይነት ምክንያት ሊኖረው ይችላል አንቺ ለመምታት? ቆይ እያለች ትናገራለች። እቺ ሴት ከመታችሽ ቆይ ምክንያትሽ ምን ሊሆን ይችላል? ቆይ እያለች እንደዚሁ ኮሚሽነሩም እና ሴቷም ይጠይቋት ጀመር። ግራ ትጋባለች፣ ዝም ትላለች። ወዲያውኑ እንደዚሁ ልጅ እርጉዝ ነኝ ብላ መናገር አልፈለገችም። አይ እነዚህ ውሾቾች ናቸው እያለች ተናግራታለች። ፈጣሪ ሆይ እያየ ነው አይደለ ኮሚሽነር፣ በጣም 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 ብዙ ሴቶች እየመጡ ነው ያሉት። ፈጣሪ ሆይ ምን አይነት ሴት ናት? ቆይቺ እንደዚህ ልጄ ላይ እንደዚህ ምጮ ለፈጣሪ ብለህ ይቅርታ፣ ያው ያለ መግባባት ተፈጥሮ ነው። በቃ ችግር የለም በቃ ደህና ደሩ፣ ፈጣሪ ባርክ፣ ቻው ቻው እያሉ እያስመሰሉ ሁለቱም መውጣት ይጀምራሉ። ዴኒክ በመጨረሻ እርጉዝ መሆኗን ለመናገር አልፈለገችም። ወዲያውኑ እንደዚሁ ነገሩ ተዘጋጋ። ሲዛይ በሌላ በኩል ደግሞ ምንድነው የተፈጠረው? ሁሉ ነገር ሰላም ነው እያለ እንደዚሁ ይጠይቅ ጀመር። የሆነ ነገር ማገኘው ነገር አለ፣ በጣም ደስተኛ ነኝ። ደስተኛ ነው እውነት? አዎ ደስተኛ ነኝ እያለ ይናገር ጀመር። ሁሉ ነገር በመጨረሻም በጊዜ ሂደት እየሄደ ነው ያለው። በአንድ በአንድ እየተቆራረጠ ያለ ይመስለኛል፣ ግን በጣም ደስ ብሎኛል። በመጨረሻም ጉዚዴ ሁሉ ነገር እያስተካከለች ነው ያለችው። ከበፊት ጀምሮ መታ ህይወቴን እያሞላችው ነው ያለችው። በመጨረሻ ፈጣሪን እሷን ይጠርልኝ እያለ እንደዚሁ ይናገር ጀመር። የሺም በሌላ በኩል መስታወት ጋር እንደዚሁ ፊቷን እያስተካከለች ነው። ምን ሆነሻል? አልተዘጋጀሽም እንዴ? የሺም እንውጣ እንጂ እያለች ትናገራለች።
ደርሻለሁ፣ ልወጣ ነው እያለች ታወራለች። ምንድን ነው የተፈጠረው? ምንድን ነው ሜካፑን አልበዛብሽም እንዴ? ምንድን ነው ሰርግ ልትሄጂ ነው እንዴ? ቆይ ቀንሹ፣ ፍርድ ቤት ነው እንጂ ምን ሆነሻል? እያለች ትነግራለች። ችግር የለም ችግር የለም፣ አይንን ለማሰብ ነው፣ ችግር የለም፣ እሺ እሺ፣ አንቺ ልብስ ቀይሬ፣ እሺ ቶሎ በይ እያለች ትናገር ጀመር። ዛሬ በመጨረሻም ከባድ የሆነ ፍርድ ቤት ክርክር አለ። ሙራትም እንደዚሁ ልብሱን እያረገን ያለው እንደዚሁ ልጁን ጠቅልሎ የሚወስድ ይመስላል። እሱም ወዲያውኑ ኮቱን አድርጎ ለረጅም ሰዓት ፊቱን ካየ በኋላ ወደ ፍርድ ቤት ያቀና ጀመር። ሁሉም ሰው እንደዚሁ ፍርድ ቤት ተገኝቷል። ሳሲም ሁሉም ቤተሰቡ ኦሊም እንደዚሁ ትንሹ ወንድሟ ሳይቀር እሺ ሁላችሁም እዚህ ነበራችሁ፣ አሁን መስማት እችላለሁ እያለ ይናገር ጀመር። በመጨረሻም አንተ ይህን ነገር ሁሉ ነገር ለመውሰድና እንደዚሁ አንቺም ይህን ነገር ከጋብቻው ጋር ያለውን ነገር ፍቺውን ተጠቅማችሁ እንደዚሁ ልጁን ለማሳደግ ነው ውሳኔያችሁ እያለች ትናገራለች። በመጨረሻም እንደዚሁ ሙራት ይህ ሁሉ ነገር በቀላሉ ሳላየው ፍቺውን ጉዝጉዜ ደጋ ሊፈጽም ነው እና ሁሉ ነገር እንደዚሁ ተዘጋጅቷልም እያለም ይናገር ጀመር። በሌላው በኩል ደግሞ እሺ ሁሉ ነገሩ ይሄ እውነት ነው እያለም እንደዚህ ይጠይቃል። አዎ እኛ ምንም አይነት ነገር ቅሬታ አላቀረብንም አለቃም፣ ግን እኔ ይህን ነገር መፋታት አልፈልግም እያለም ይናገር ጀመር። ወዲያውኑ ግራ ተጋብቶ ሳሲብ ሁሉም ሰው አፍጥጦ ያያሉ፣ ልጆቹም ሳይቀሩ ቶልጋና ኦሊም እና ሶስተኛም ልጅ። እኔ በመጨረሻም ለሁሉ ነገር ላጠፋሁት ጥፋት ሁሉ ነገር እርግጠኛ ሆኜ አውቃለሁ። ጥፋተኛ መሆኔን አምኛለሁ። በጣም ቤተሰቦቼን በድያለሁ። ጉዚዴ እባክሽ ይቅር በይኝ፣ እባክሽ ይቅር በይኝ እያለ እንደዚሁ እዛው ሰው ለፊት ለፊት ይለምናት ጀመር። ጉዚዴ ግራ ተጋብታለች። እንደዚሁ ስሚ ከአያቷ ጋር ትታያለች እርስ በእርስ። እኔ ሁሉ ነገር ከአዲስ ለመጀመር እርግጠኛ ነኝ፣ ይቅር በይኝ ጉዚዴ እያለ ይጠይቃት ጀመር። በመጨረሻ ላይ ይታያሉ። የጉዚዴ ቃል እየተጠበቀ ነው ያለው። በመጨረሻም ጉዚዴ እሺ ካለች ይሄ ፍርድ ክስና ይቆይና ከአዲስ የሚጀምር ይመስላል። ሁሉም ሰው ግራ ተጋብተው እርስ በርስ እየተያዩ ነው ያለችው። ጉዚዴም የእሷን ቃል እየጠበቁ ነው ያሉት እና እባክሽ እባክሽ እያለም ለ30 ዓመት ሙሉ የገነባነውን ግንብ እንደዚህ አናፈርሰው፣ እባክሽ ሁሉ ነገር የሚሆነውን ነገር እንዳለ ከአዲስ እንጀምራለን፣ ቃል ይገባለሁ፣ እኔ እቀየራለሁ እያለ ይናገር ጀመር። ጉዚዴ እንደዚህ ግራ ተጋብቶ ምንድን ነው እያወራ ያለው? ቆይ አልገባኝም አያቴ፣ ምንድን ነው እያወራ ያለው? ቆይ ዝም በይ አንቺ ውሻ፣ ዝም በይ፣ ዝም በይ፣ ምንም በቃ ዝም በይ እያለች ትናገር ጀመር። በቃ ዝም በይ፣ ራስሽን አክብሪ እንጂ እያለች ትናገር ጀመር። ታሪክ ምንድን ነው እያወራ ያለው? ቆይ ለፈጣሪ ብላይ ሁሉ ነገር እንዳበቃ እኮ ነግሬሃለሁ አይደል እንዴ? ይገባኛል ይገባኛል፣ ግን በቃ እኔ ለሁሉ ነገር እንደዚሁ ጥያቄ እያቀረብኩ ነው ያለሁት እያለ እንደዚሁ ይጠይቅ ጀመር። በመጨረሻ ሁሉ ነገር በቀላሉ የሚያልቅ አይመስልም። ሁሉም ሰው እየጠበቀ ነው። አለቃ በመጨረሻም እሷ ከባድ የሆነና እንደዚሁ ከባድ ያለ የስሜት መጎዳት ቤተሰብም ላይ አእምሮም ላይ ደርሷል። ስለዚህ ይህን ነገር እሷ መቋቋም አትችልም። ስለዚህ እሷ እንደዚሁ መፋታት ትፈልጋለች። ይህን ነገር እንደዚሁ በአክብሮት እንድታዩት እጠይቃለሁ ያለች ታወራለች። የጉዜዴ ጠበቃ ሁሉ ነገር ይገባኛል፣ እሱን ልዋሽ አልችልም። ያረኩት ነገር ያጠፋሁት ነገር ልጆቼን ቤተሰቡን እንዳለ ጎድቻለሁ፣ ይገባኛል፣ እሱን አምናለሁ። ምንም የሚክደው የሚዋሸው ነገር የለም። ግን በቃ ሁሉ ነገር በመጨረሻ ለልጆቻችን ከአዲስ ህይወት እንጀምር እያልኩ ነው ያለሁት። ላጠፋሁትም ጥፋት እንዳለ ካሳውን እከፍላለሁ። በቃ ይቅርታ ብቻ አድርገን ከአዲስ ቤተሰቦችን ለመገንባት ነው። ምንድን ነው ከአዲስ ይመለሳል እንዴ እያለች የስሚን ታወራለች። አይሆንም አይሆንም ዝም በይ እያለች ትጠይቃት ጀመር። አይ ይቅርታ አድርጉልኝ ይህን ነገር ማውራት እችላለሁ እያለች ጉዚዴ ታወራለች። ታሪክ ምንድን ነው እያወራ ያለው? ቆይ ምንድን ነው እያሰብክ ያለው? ቆይ ምንድን ነው ቆይ ፍላጎትህ? አንተ እኮ እኔን ለመግደል እኮ ሞክረሃል እኮ አይደል እንዴ እያለች ትናገራለች። እና በመጨረሻም ሁሉ ነገር ስራዬን ካጣሁ በኋላ እና ሁሉ ነገር ከአዲስ ለመጀመር ታወራለህ እንዴ? ይገባኛል ይገባል። እኔ ግን አንቺን ለመግደል አልሞከርኩም። እኔ ይሄን ነገር አላደርግም ጉዚዴ። ሁሉ ነገር የበፊቱን ነገር እስቲ እናስታውሰው ጉዚዴ፣ ልጆቻችንን እስቲ እናስበው። በእጃችን ያለው አዎ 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 እኔ አጥፍቻለሁ፣ እኔ ልጅ ወልጃለሁ፣ አዎ ይገባኛል። ግን ይህን ነገር እባክሽ አናፍርሰው እያለ ያወራል። ልጆቹ ይናደዳሉ። ምንድን ነው የሚያወሩት እያሉ እንደዚህ ያወራል። ምንድን ነው እያወራ ያለው? ቆይ አንተ ምንድን ነው ያወራው? ኦልኬን ስለ ልጄ ምንድን ነው ቃል ገብተህ የለ እንዴ? ቆይ እያለች ታወራ ጀመረ። እንደዚሁ አለቂዋ ዋና ጠበቋ ዝም በይ እያለች ትናገር ጀመረ። እኔ በቃ ሁሉ ነገር ስራ ላይሆን ነገር ጥፋት አጥፍቻለሁ፣ ጥፋቴን አምኛለሁ። ግን በቃ እንደዚህ በቀላሉ ተስፋ ልቆርጥ አልችልም።
እባካችሁ አንድ እድል ስጡኝ አለቃ፣ ይሄን ሰርግ እንደዚህ ለ30 ዓመት የተገነባው በቀላሉ እንዲፈርስ አልፈልግም እያለ ያወራ ጀመር። ፈጣሪ ይሄ ምንድን ነው የምታወራው? ኦክሊን ልጄን ምን ልታደርግ ነው? ቆይ ቃል የገባው ነገር አልነበር እንዴ? እያለች ትናገራለች። ችሎት ውስጥ እኮ ነው ያላችሁ፣ ለምንድን ነው እንደዚህ የምታወሪው? ቆይ ዝም በይ እንጂ እያለ አለበለዚያ አስወጣሻለሁ እያለ ይናገራል። ምን ሆናለች? ልታብድ ነው እንዴ? ስትየራው ነው ጉዚ፣ አንቺ ደህና ነሽ? የአንቺን መጨረሻ ላይ ያለውን ነገር እያንዳንዱን መስማት እንፈልጋለን። ይህን ነገር ትቀበያለሽ እያለ ይነግራታል። በመጨረሻም ይሄን ነገር በአዲስ መጀመር ትፈልጊያለሽ ወይስ እንዴት ነው? የሀሳብሽን አንቺ መስማት ትፈልጋለሽ? አይሆንም፣ ይሄማ ሊሆን አይችልም እያለች ይሄ ሊሆን አይችልም። እንዴት የሁሉ ነገር ይቅር ልትል ትችላለች እሷ? እንዴት ሊሆን ይችላል? ቆይ እኔ ላይ የተፈጠረው ነገርስ እያለች ታወራለች። አባ እኮ ዝም እያልኩሽ ነው አንቺ ሴት ዝም በይ፣ አለበለዚያ ልናስወጣሽ እንችላለን። ዝም በይ፣ ነይ ቁጭ በይ፣ ነይ ቁጭ በይ እያለች ትነግራለች። በመጨረሻም ሁሉ ነገር እኮ ሁሉ ነገር እንደ ቀላል አይደለም እያለች ያሺም ዝም በይ እያለች ትነግራለች። ጉዝዴ እየሰማን ነው ያንቺን ይቅርታ ግን አለቃ፣ እኔ ይህን ነገር ምንም የምፈልገው ነገር የለም። ይህን ነገር በመጨረሻም ለ5 ወር ሙሉ ተሰቃይቻለሁ። ህይወቴ እንደዚህ በጣም ተሰቃይቶ እንደዚህ እንዲሆን አልፈልግም። በቃ ይበቃኛል እያለች አለች። ጎበዝ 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 እያለች ያስሚን ታጨበጭባለች። አንቺ ምንም ነገር አታውሪ ዝም በይ እያልኩሽ ነው ያለሁት። አንቺ ከአሁን በኋላ ይሄን ነገር ማታወሪ ከሆነ ከዚህ ቤት ትወጫለሽ እያልኩ ነው እያለ ይነግራል። አለቃ እባክሽ እባክሽ ይህን ነገር እንደዚህ በቀላሉ አታርጊውም አለቃ አለቃ እያሉ ሁለቱም ለአቃቤ ሕጉ እንደዚሁ ማውራት ይጀምራሉ። ቃላቸውም ይህ ነገር መብቃት የለበትም፣ በቃ ሁሉ ነገር እንደምታዩ እንደዚህ ጉዝዴ እንድትጎዳች ነው። ስለዚህ ይህን ነገር ፍቹ መካሄድ አለው። ጉዝዴ እባክሽ፣ ጉዝዴ እባክሽ እያለ ይጠይቃታል። በመጨረሻ እንደዚህ ጉዝዴ ቃሏን እየጠበቁ ነው ያሉት ሁሉም ሰው። በመጨረሻስ እሺ ቆይ ልጆቹስ ምን የምትሉት ነገር አለ እናንተ እያለ ይናገር ጀመር። ካሉበት ይኖራል። በመጨረሻም ሁሉ ነገር አይተናል፣ ሁሉ ነገር እንዳለ አንብበናል። ከዛ በኋላ የእሷንም የእሱንም እንዳለ ሁሉ ነገር ካየም በኋላ እንደዚሁ ቃል የሚሰጥ ይሆናል። ነገር ግን ይሄ ነገር በቀላሉ የሚሆን አይደለም። ስለዚህ ይሄ ነገር በአዲስ ሁኔታ መስከረም 23 ላይ 2023 ላይ በአዲስ ይከፈታል እያለ እንደዚሁ እያለች ትእዛዝ ትሰጣለች። ድጋሚ ቀጠሮ አስያዘ። በመጨረሻም የዞረ ሙራት ያያት ጀመር። እንደዚሁ የስሚንን ሁሉም ሰው ግራ ይጋባሉ። ልጆቹ በጣም ይናደዳሉ። ጉዝዴ ነገር ያበቃል ብላ አስባ ነበር። ሳሲም እንደዚሁ ቆሞ ሁሉ ነገር አይቶ በጣም ይናደድ ጀመር። ውጭ ላይ ሁሉም ሰው ቆሟሉ፣ በሀሳብ ተውጧሉ። እኔም ግራ ተጋብታ ለቤርም እንዴት ምን ማለት ነው? በጣም ፈርቻለሁ። ቆይ እንዴት ነው አልፈታ የሚለው? ቆይ ይሄ እንዴት ሊሆን ይችላል? እናቴ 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 እያለች እንደዚህ ትተካለች። ምንድን ነው የተፈጠረው እያለች ታወራ ጀመር። ጉዚዴ እያለ ይከተላል። ጉዚዴ እባክሽ እባክሽ እያለ ደግሞ ታሪክ ይከተላታል። እባክሽ ተስፋ ምንድን ነው እያወራ ያለው? ግራ ገባኝ። ምንድን ነው ታሪክ? ሁሉ ነገር እኮ ጨርሰናል አይደል እንዴ? ለምንድን ነው እንደዚህ እየሆንክ ያለው? ቆይ ከአንተ ጋር መሆን እንደማል አይ አትንካኝ፣ አትንካኝ፣ ምንም አይነት ነገር የለም ለፈጣሪ ብለህ እያለች እንደዚሁ ትናገረው ጀመር። ሳሲ ጠጋ ማለት ጀምራል። ታሪክ እባክህ ከእሷ መራቅ አለብህ እኮ እያለች የእሷ ጠበቃ ትናገራለች። ይህን ነገር እንደዚሁ ማውራታችን ሚስቴ ማለቻችንም ከአሁን በኋላ እጇን ብነከው ማለት ነው ቆርጠልሃለሁ፣ አንተ ውሻ ገባህ አይደለ እያለ ይናገራል። ልቀቀኝ፣ ልቀቀኝ፣ እገልሃለሁ እያሉ ተው ተው እያለች እንደዚሁ ትናገራለች። ያስሚን በመጨረሻም እንደዚሁ እያበደች ሄዳ ትመታዋለች። አንተ ልጄ መልስልኝ፣ እገልሃለሁ፣ አንተ እንደዚህ ልታደርገኝ አትችልም እያለች ጠራለች። በመጨረሻም ህይወቴን አበላሽቷል። ያስሚን ተረጋጊ፣ ህይወቴን አበላሽተው እያለች ታወራለች። ታሪክ ዞር ይላል ከጠበቃው ጋር። ይሄ ሁሉ ነገር እንዴት ሊሆን ይችላል? ልጄን እፈልጋለሁ፣ ሙራት ልጄ መልስልኝ እያለች ታወራለች። ቆይ ተረጋጊ፣ ተረጋጊ፣ ቆይ ይፈታና ሁሉ ነገር ያበቃል እያለች ታረጋጋች ጀመር። እያለቀሰች ወዲያውኑ ቀና እያለች በመጨረሻም ሁሉ ነገር ማየት ትጀምራለች። እንደዚሁ ቤሬም ዞር ማለት ይጀምራል፣ ፊቱን ያቀረቅራል። ኦዝላን ራቅ ብሎ ሁሉ ነገር እያየን ያለው ወዲያውኑ ጉዜዴን እያየቻት ከዓይኖቿ እንባ እየፈሰሰ ይህ ሁሉ ነገር እንደዚሁ እንዳይቀር እየተናገረቻት ነው ያለችው። ማታ ማታ ፍሪጅ እየከፈተች መብላት የጀመረችው ኦሊም በጣም ሳይብስባት አይቀርም። የታለ ደግሞ ምግቡ እያለች ታወራለች። እንደዚሁ ችፕሶችን ትበላለች። ወዲያውኑ ዘይነባ ትመጣለች። ምን እያደረግሽ ነው? አይ ምን ኦሊ ምን ሆነሻል? ቆይ ምን ርቦሽ ነው? አይ አይ በቃ ምግብ መብላት አማረኝ ለዛ ነው። በቃ ምንድን ነው የተፈጠረው? እንቅልፍ አጣሁና መጣሁ። ኧረ ምን ሆነሻል? ቆይ ምንድን ነው? ቆይ የሆነ ነገር የተፈጠረ ነገር አለ። ሆድሽን መታየት አለበት። እውነቴን ነው። ማታ ማታ እንደዚህ መብላትም የለብሽም። ምን የተፈጠረ ነገር አለ እንዴ? እያለች ተጠይቃት ጀመረ ዘይነባ።
ታሪክ በሌላ በኩል ደግሞ ከልጁ ጋር እንደዚሁ ድልድዩ ጋር ሆኖ አስክሬም እየበላ ነው ያለው። አባዬ እኔ አልፈልግም እያለች ትመልሳለች። እሺ እሺ ችግር የለም እያለ ይቀበላታል። ልጅ ምን ሆነሻል? ደህና ነሽ? አሞሻል እንዴ? አይ አይ መብላት አልፈለኩም። ምን ተፈጥሮ ነው? ቆይ ንገሪኝ። ቆይ ምን የተፈጠረ ነገር አለ? እያለ ግንባሯን ይስማታል። አባዬ እናቴ ናፈቀችኝ፣ በጣም ናፈቀችኝ እናቴ እያለች ትጠይቀው ጀመር። ታሪክ ግራ ይጋባል። ቆይ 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 ታያት፣ ለእኔ እነግራታለሁ፣ ለእሷም ቃል እገባልሻለሁ፣ ታያታለሽ። እሺ ግን ለምንድን ነው እሷ እንደዚህ የምትሆን? እሷን አትወዳትም እንዴ? እያለች ትጠይቀው ጀመር። ልጇ ይህን ሲሰማ ልቡ ያዝናል። እንዴት ብዬ እንደምናገር አላውቅም። ሁለቱንም ማጣት አልፈልግም። ብቻ ግን አንቺ ከኔ ጎን እሺ፣ የኔ ቆንጆ እወድሻለሁ። ምንም ይሁን ምንም አዲስ ህይወት እንጀምራለን። እሺ የኔ ቆንጆ፣ የኔ ቆንጆ አይዞሽ እያለ ግንባሯን ይስማታል። አባዬ ግን እንደዚህ መሆን የለበትም እያለች ትናገር ጀመር። አመሻሽ ላይ ወደ ሆቴሉ ወስዷታል። የኔ ቆንጆ፣ የኔ ቆንጆ ይህን ነገር ቆይ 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 ተረት ተረት ላንበብልሽ እያለም እንደዚሁ ተረቱን ያነሳል። እሺ ትወጃለሽ አይደለ እያለ እንደዚሁ ተረቱን ለማንበብ ሲሞክር እሷ ግን ፊቷን ታዞርና ትተኛለች። ፊት እየነሳችው ነው ያለችው። ይህ ሁሉ ነገር እየገባ ያለው መጨረሻም የሆነ ውሳኔ መወሰን እንዳለበት ይገባው ጀመር። ሳሲ በሌላ በኩል ኮምፒውተሩን ቁጭ ብሎ እየጻፈ ነው ያለው። ብዙ በመጨረሻ ሙሉ ነገር እንደምናስበው አይደለም፣ ሁሉ ነገር እያለቀና እየተመቻቸ ነው ያለው ልጄ የሚል ነው። መጨረሻ ይህን ነገር እንዴት አድርጌ ነው ስራ የምጀምረው? ይህን አድርጌ እንዴት አድርጌ ነው ማስቀጥለው? እያለ እያወራ ነው ያለው። ኮምፒውተሩን አስሬ ማየት ይጀምራል። መልእክት እንደዚሁ ሲገባ ያለ በመጨረሻም ጉዚዴ አገኘሁሽ ጉዚዴ የሚል እያንዳንዱ ነገር የተላከውን መልእክት ይጀምር። ይህን ሲያይ በጣም ይናደዳል፣ ውስጡ ያራል። ይህ ሊሆን አይችልም። ሳዚ እንደዚህ ማለት አረጋችም፣ እንደዚህ ልቀማኝ አችልም፣ እንደዚህ ልቀማ አችልም። መቼም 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 ጉዚዴ ልቀኔ ልቀማ አችልም ልጆቼንም እያለም ያወራ ጀመረ። እስከ መጨረሻው የደም ጠብታዬ ድረስ እዋጋለሁ። አዎ አዎ እስከ መጪው የደም ጠብታዬ ድረስ እዋጋለሁ እያለም ይናገር ጀመር። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? በዚህ ፍቺ የተነሳ ሌላ ከባድ ጸብ ይፈጠራል ወይ? እንደዚህ የኦሊም የእርግዝና ነገር ምን አይነት ደረጃ ሊደርስ ይችላል ወይ? ዴሊክ በመጨረሻ ልጇ ላይ ጉዳት ደርሷል። ይሄ ነገርስ እንደዚህ ዝም ብላ ልታልፍ ትችላለች ወይስ እንደዚሁ ለሙራት ወይ ለታሪክ ልትናገር ትችላለች? የሚሉትና ሌሎችም እጅግ አጓጊና ሌሎችም በርካታ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካላደረጋችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና እየጠየቅኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።